ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እንዴት ከርማችኋል? ዛሬ እንግዲህ አንድ አዲስ ቪዲዮ ይዤላችሁ ወደ እናንተ መምጣት ችያለሁኝ። ያዘጋጀሁላችሁ ቪዲዮ ምንድን ነው? እንዴት የ email account create ማድረግ እንደምትችሉ ነው የምናየው። ስልካችሁን ብቻ በመጠቀም እንዴት የ email address create እንደምታደርጉ እናያለን። ኮምፒውተር መጠቀም አይጠበቅባችሁም ማለት ነው። ስለዚህ ቀጥታ በስልካችሁ email address create ማድረግ ትችላላችሁ ማለት ነው። ይህንን email address እንግዲህ create ማድረግ ለምን ይጠቅማችኋል ብንል፣ ለምሳሌ የተለያዩ social media ዎችን በምትጠቀሙበት ጊዜ እንደ ፌስቡክ፣ እንደ ኢንስታግራም ምናምን የመሳሰሉትን አይነት ነገሮችን ስትጠቀሙ ያው የግድ email address ሊኖራችሁ እንደሚገባ ያው እናንተም ታውቃላችሁ ማለት ነው። ሌላው ደግሞ የተለያዩ ፋይሎችን ለመላላክ፣ ኢሜይል ለማድረግ ምናምን ነገር ለዚህም ትጠቀሙታላችሁ። ሌላው አሁን አሁን ደግሞ የተለያዩ ስራዎችን ልትቀጠሩ በምትሄዱበት ሰዓት፣ ፎርም በምትሞሉበት ጊዜ የ email address አስገቡ የሚሏችሁ ጊዜ አለ ማለት ነው። ለዛም ይጠቅማችኋል ማለት ነው። ስለዚህ ይሄንንና ለሌሎች ለብዙ ነገሮች email address ቢኖራችሁ እጅግ ተመራጭ ነው ማለት ነው። ይህንን email address ደግሞ forget ልታደርጉ ትችላላችሁ፣ or ደግሞ ራሱን የ email ID ያችሁን ራሱ forget ልታደርጉ ትችላላችሁ። ስለዚህ እንደገና ተመልሳችሁ እንዴት ነው ይህንን email address create ማድረግ እንደምትችሉ አብረን የምናይ ይሆናል። እስከ መጨረሻው ድረስ እንድትከታተሉኝ ግብዣዬ ነው። ትጠቀሙበታላችሁም ብዬ ደግሞ አስባለሁኝ ማለት ነው። ስለዚህ አሁን ቀጥታ ወዴት እንሄዳለን? ሁላችሁም ስልክ ላይ እቺ እዚች ጋር ያለችዋ የ Gmail address ትኖራችኋለች ብዬ ተስፋ አደርጋለሁኝ። እዚች ጋር ያለችዋ እችኛዋ ማለት ነች። እዚች ጋር ያለችዋ አሁን አራት ማዕዘን ያረኩባት ሁላችሁም ስልክ ላይ ይኖራል ብዬ አስባለሁኝ። So እሷን እንከፍታለን። እሷን ከከፈትን በኋላ ለምሳሌ እኔ እዚህ ጋር የ email address ኤን login ብዬ ያለሁት በራሴ የ email address ስለሆነ እዚህ ጋር ጆን ቲዩብ የምትለዋ ትታያችኋለች፣ በአረንጓዴ ቢጫ ቀይ ያለችዋ። የእናንተም አሁን ለምሳሌ እናንተ email address create አድርጋችሁ ከዛ በኋላ ስልካችሁ ላይ login በምትሉበት ሰዓት፣ ለምሳሌ እንበልና ስማችሁ ዮሐንስ ቢሆን or ደግሞ አስቴር ብትሆኚ፣ እንደዚህ ያለ ነገር ቢሆን፣ አስቴር ቢሆን፣ አሁን ለምሳሌ እዚች ጋር በአረንጓዴ ቢጫ ቀይ በምትታያችሁ ቦታ ላይ A ብሎ ሊመጣ ይችላል። Or ደግሞ በምታወጡበት ስም የመጀመሪያ የፊደላችሁ የስማችሁ ፊደል የመጀመሪያዋ እዚች ጋር ሆና ትመጣለች ማለት ነው። ስለዚህ አሁን ምንድነው እኔ የማደርገው? እዚች ጋር እነካለሁኝ ማለት ነው። የአረንጓዴ ቢጫ ቀይ ያለችበት ጋር ሄድና እሷን አንዴ እነካለሁኝ። Then ምንድነው የማደርገው? Add account የምትላለች ከታች add another account የምትላለች፣ እሷን አንዴ እነካታለሁኝ ማለት ነው። Then ከነካው በኋላ እዚች ጋር ጉግል የምትላለች፣ እሷን አንዴ እነካለሁኝ። ከዛ ጉግል ስነካ የ screen pattern ኣችሁን or ደግሞ በቁጥር ያስገባችሁት password ከሆነ or ደግሞ በአሻራም ከሆነ screen ኣችሁን እንድከፍቱለት ይጠይቃል። እናንተነታችሁን ለማረጋገጥ ነው። Then እዚች ጋ እኔ በአሻራ ነው አስገባውኝ። አሁን እየከፈተልኝ ነው። Then ይሄው ይሄኛው form መጣልኝ። አሁን እዚህ ጋር እንደዚህ ከመጣልኝ በኋላ እንደምታዩት እዚህ ጋር email or phone አስገባ ይለኛል። እንትኑን email address ን ረስተኸዋል ይለኛል። ከስር create account የሚል አለ። ስለዚህ አሁን እኛ create ማድረግ ነው የፈለግነው። So እዚች ጋር መጥተን create account የምትለዋን አንዴ እነካለን ማለት ነው። Then እዚች ጋር ያስመርጣችኋል። For myself or to manage my business፣ ለ business ነው or ደግሞ ለራስህ ለግል መገልገያ ነው የምፈልገው ይለኛል። እኔ አሁን ለጊዜው for myself የሚለውን እነካለን። Then እዚህ ጋር for myself ካልኩት በኋላ እዚህ ጋር እንግዲህ ስማችሁን እንድታስገቡ ነው የሚጠይቃችሁ ማለት ነው። Enter your name ይላል። የመጀመሪያ ስማችሁን ታስገባላችሁ። ለምሳሌ ስማችሁ ማን እንበል? ኤርሚያስ ቢሆን አሁን ኤርሚያስ በሚል ዝም ብዬ ልክፈት። ኤርሚያስ፣ ኤርሚያስ፣ የአባት ስም እዚህ ጋር አስገባለሁ። ኤርሚያስ አበበ እንበለው። ኤርሚያስ አበበ። Then እንግዲህ ኤርሚያስ አበበ ማን እንደሆነ አላውቅም። ዝም ብዬ እንደዚሁ ነው እየሞላ ያለሁት guess አድርጌ። Then እነዚህን first name እና last name ካስገባሁኝ በኋላ እዚች ጋር next የምትለዋን መንካት ነው። Then እዚች ጋር enter your birthday and gender፣ ይላል። እዚች ጋር የተወለዳችሁበትን ቀን እዚህ ጋር ትጽፋላችሁ ማለት ነው። እዚህ ጋርም ዝም ብዬ guess እያደረኩ እያስገባሁኝ ነው። ከዛ እዚህ ጋር ዓመተ ምሕረቱን ታስገባላችሁ። Then እዚች ጋር gender ትመርጣላችሁ። Female or male ትመርጣላችሁ። እኔ male ልበለው። Then እዚች ጋር ከታች እንደምታዩት next የምትላለች፣ እሷን አንዴ ነካለሁኝ ማለት ነው። Then እዚህ ጋር አሁን suggest ነው የሚያደርገኝ፣ የ email address በእነዚህ format ኦች ይሁንልህ ወይ ነው የሚለኝ። አሁን ለምሳሌ መጀመሪያው እንደምታዩት ኤርሚያስ አበበ 707@gmail.com ይሁንልህ ወይ፣ አበበ ኤርሚያስ 93@gmail ይሁንልህ ወይ፣ or ደግሞ ራሳችን ኢሜይላችንን በእንደዚህ አይነት መልኩ ፍጠርልን ለማለት ደግሞ የሶስተኛዋን tick እናረጋትና next ማለት ነው ማለት ነው። እዚች ጋር create your own Gmail address ይለኛል። Then አሁን ለምሳሌ እኔ ኤርሚያስ አበበ ነው ያልኩት፣ ኤርሚያስ አበበ ነው ያልኩት አይደለ? እስቲ ኤርሚያስ አበበ ብዬ ምንም ቁጥር ሳልጨምር ልሞክረው። ይሄ email address ኤርሚያስ አበበ በሚል ሌላ ሰው create አድርጎ ከነበረ እዚህ ጋር ይመልሰኛል ማለት ነው። ግን ከዚህ በፊት ኤርሚያስ አበበ በሚል create ካልተደረገ ያሳልፈኛል ማለት ነው። እስቲ አሁን next አድርገን እንየው። Okay፣ አያችሁ፣ ይሄኛው this username is taken, try another ይለኛል። ሌላ ሞክር ነው እያለኝ ያለው። ይሄ ነገር በሌላ ሰው ተይዟል ማለት ነው። ስለዚህ ሌላ ነገር እሞክራለሁ ማለት ነው። ለምሳሌ 001 ልበለውና እስቲ ቁጥር ጨምሬበት check ላድርገው። እሺ፣ ይሄኛው አለፈልኝ ማለት ነው። ኤርሚያስ አበበ 001 የሚለው በማንም አልተያዘም። ስለዚህ ይህንን email address ለእኔ ሰጥቶኛል ማለት ነው። እዚህ ጋር እንግዲህ ማድረግ የሚጠበቅባችሁ ነገር ምንድን ነው? የማትረሱትን password ነው እዚህ ጋር ማስገባት የሚኖርባችሁ። Password አስገብታችሁ ትሄዳላችሁ ማለት ነው። ለምሳሌ ምን እንበለው፣ ዝም ብለን ለሙከራ ያህል ስለሆነ ከ1 እስከ 6 አስገባሁኝ። Then ከ1 እስከ 6 ላስገባና ከዛ የሆኑ ፊደላቶች ልጨምርበት። ከዛ እላይ የምትጽፉት password እና ከታች የምትጽፉት password አንድ አይነት መሆን አለበት። ይኸው እዚህ ጋር እንደምታየው confirm አድርግልኝ የላይኛውን password ነው የሚለው። ስለዚህ እንደገና እቺን ከላይ የጻፍኳትን password ደግሜ እዚች ጋር መጻፌን አልረሳም ማለት ነው። Then እዚህ ጋር ከጨረስኩኝ በኋላ ያስገባችሁትን password ለማየት እዚች ጋር show password የምትለው ጋር እዛች ጋር tick አድርጋችሁ ስትሄዱ ያስገባችሁትን password እንደዚህ ያሳያችኋል ማለት ነው። እንደዚህ ስትነኩት ያስገባችሁትን password ያሳያችኋል ማለት ነው። ሁለቱም ጋር አንድ አይነት መሆኑንም check ለማድረግ ይረዳችኋል ማለት ነው። Then እዚች ጋር next የምትላለች፣ next እላለሁ ማለት ነው። አያችሁ፣ those password did not match፣ አንድ አይነት password አይደለም ያስገባሁት ማለት ነው። ስለዚህ ከላይኛው ጋር አንድ አደርገዋለሁ ማለት ነው። 1234446 ERMIS፣ then next እለዋለሁኝ። Okay፣ እዚህ ጋር አሁን ስልካችሁን እንድታስገቡ ይጠይቃችኋል። Then እዚች ጋር ስልካችሁን ታስገባላችሁ። እኔ አስገብቻለሁኝ። ካስገባሁኝ በኋላ next እለዋለሁኝ። Okay፣ recovery mobile number አስገብቻለሁ። ምናልባት አሁን ይሄ ነገር የሚጠቅማችሁ password ኣችሁን ብትረሱት or በተለያየ መንገድ email address ኣችሁ ራሱ ብትረሱት እንትን ስልካችሁን አስገቡና አስገብታችሁ recover እንድታደርጉ ይረዳችኋል ማለት ነው። አብሶ password በምትረሱበት ሰዓት እንትናችሁን ስታስገቡለት፣ ስልክ ቁጥራችሁን ስታስገቡለት በስልክ ቁጥራችሁ text ይልክላችኋል፣ ኮድ ይልክላችኋል። ከዛ ያችን ኮድ አስገብታችሁ እንደገና የ password ኣችሁን reset ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደዚህ መጣልኝ። Then next ነው የምለው። እዚህ ጋር next አልኩት። ከዛ እቺን ወደታች ወረድ ትሉና እዚህ ጋር agreement ነው፣ እናንተ ማንበብ ትችላላችሁ። ይሄን እዚች ጋር ተከታች ያለችዋን I agree ትሉታላችሁ። ይኸው አሁን እዚህ ጋር already አሁን ጨርሶልኛል ማለት ነው። ስለዚህ እስቲ email address ኤን እዚህ ጋር እንደገባና እንዳልገባ ልየው። እንደ ቅድሙ በተመሳሳይ መልኩ እዚች ጋር እሄድና ምን አለ ያለው፣ ይኸው ኤርሚያስ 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 ኤርሚያ ብዬ ነው የተውኩት። አበበ 001@gmail.com የምትለዋ ተፈጥራልኛለች ማለት ነው። እዚህ email address ውስጥ ለመግባት ይኸው ራሷን ነክቼ መግባት ነው ማለት ነው። እዚች ጋር እንደምታዩት already እዚች ጋር ተፈጥራለች ማለት ነው። Email address ዋ ይኸው እዚች ጋር እንደምታዩት email address ዋ ተፈጥራለች already ማለት ነው። Then እሷን ነክቼ ልግባ እስቲ።
ይኸው ቅድም እዚህ ጋር እንዳልኳችሁ በስማችሁ በመጀመሪያ ፊደል ነው እዚች ጋር የሚያስቀምጥላችሁ ብያችሁ ነበር አለ። ቅድም አረንጓዴ፣ ቢጫ፣ ቀይ በነበረችው ቦታ ላይ አሁን E ብላ መጣች ማለት ነው። Then ይኸው እዚች ጋር ጨረሰ። የ Google community እንደዚህ ያለት message ልኮልኛል። አሁን ለመጀመሪያ ጊዜ "Let's get to started ኤርሚያስ" አለኝ። "Welcome to Google" ምናምን ነገር አለኝ። እነዚህን ኢሜሎች ላከልኝ ማለት ነው። ስለዚህ email address ፈጥሬ ጨርሻለሁኝ ማለት ነው። የ email address ኤ ይሄንን ይመስላል። እዚች ጋር እንደተጻፈው ከላይ እንደምታዩት ERMIYAአበበ001@gmail.com። ይሄ ማለት እንግዲህ ተፈጥሮ አለቀ ማለት ነው። የ Gmail address እንደዚህ በቀላሉ create ማድረግ እንችላለን ማለት ነው። እንደጠቀማችሁ ተስፋ አደርጋለሁኝ። ይሄ ቪዲዮ ያው ቀላል ነው፣ ግን ለብዙዎቻችሁ አስቸጋሪ ነገር ሆኖ ተገኝቶ ሊሆን ይችላል። ስለዚህ ይህንን step ተጠቅማችሁ የራሳችሁን email address ማንንም ሳትጠይቁ፣ ማንንም ሳታስቸግሩ በራሳችሁ ጊዜ email address create ማድረግ ትችላላችሁ ማለት ነው። ተጠቀሙበት። ቪዲዮን ከወደዳችሁት like አድርጉት። ቻናሌ ደግሞ ከተመቻችሁ subscribe ማድረጉን እንዳትረሱ። በሚቀጥለው በሌላ በአሪፍ ቪዲዮ እንገናኛለን። እስከዛው ግን ደህና ቆዩልኝ። ቻው።